رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. በዚህ ፕሮግራም الملخص المفيد في علم التجويد የተሰኘውን የተጅዊድ ኪታብ እንዳስሳለን። ይህ ኪታብ አዘጋጁ አሼክ ሙሐመድ ብን አሕመድ ማዕበድ ይባላል። معلم القرآن الكريم والتجويد في المسجد النبوي። ኪታቡ ስለ ኪታቡ የተለያዩ ዑለማዎች መልካም የሆነ አስተያየታቸውን ሰጥተዋል። በጣም ቆንጆ ኪታብ ነው እና የኪታቡ አካሄድ በጥያቄና መልስ አድርጎ ነው የሚያቀርበው። ከዛም ልክ አቀራረቡ እንደ መድረሳ ወይም የትምህርት ቤት መጽሐፍ እንደዛ አይነት ነው አቀራረቡ። አንድ ርዕስ ከሰጠን በኋላ ስለዛ ርዕስ ትንታኔ ከሰጠ በኋላ መጨረሻ ላይ መልመጃ ይሰጣል። መልመጃው ሁለት አይነት ነው። የመጀመሪያው መልመጃ ጥያቄ ይሰጥና ራሱ ያብራራዋል። ከዛ በኋላ ተማሪዎች የሚሳተፉበት ጥያቄ ያስቀምጣል እና እኛም ምን ያህል ጥያቄውን እንደተረዳ ነው እንድንገመግም የሚያስችለን ጥያቄዎችን እያስቀመጠ ይሄዳል ማለት ነው። ቀጥታ ወደ ትምህርቱ ስገባ ሙቀዲማቱን አን ዒልሚ ተጅዊድ፣ ስለ ተጅዊድ ትምህርት መግቢያ፣ የተጅዊድ ትምህርት ምንነትና አስፈላጊነቱ። ጥያቄ ما هو التجويد፣ ተጅዊድ ማለት ምን ማለት ነው ይላል። መልሱ التجويد لغة፣ ተጅዊድ ማለት በቋንቋ ደረጃ የቃሉ ትርጉም እንደ ቋንቋ ሰዎች የሚሰጠው ትርጓሜ አተሕሲኑ ማሳመር ማለት ነው። ተጅዊድ ማለት ማሳመር ማለት ነው። ማንኛውንም ነገር አሳምረን የምንሰራው ከሆነ ተጅዊድ ሊባል ይችላል። ወስጢላሐን እንደ ተጅዊድ ዑለማዎች ትንታኔ ወይም እንደ ተጅዊድ ዑለማዎች ትርጓሜ ከሆነ ኢዕጣኡ ኩል ሐርፊን እያንዳንዱን ፊደል መስጠት፣ ሐቀሁ የሚገባውን ሐቁን መስጠትና ወሙስተሐቀሁ ሙስተሐቁን ወይም ተጨማሪ የሆነ ማሳመሪያዎችን መስጠት ተጅዊድ ይባላል። ለምሳሌ ሚን መኽረጂን መውጫ ቦታውን ከትክክለኛ መውጫ ቦታው መናገር፣ ወሲፈቲን የትክክለኛ የአነጋገር ባህሪውን መስጠት፣ ወጉነቲን ጉና የሚያስፈልገውን ቦታ በጉና ማንበብ፣ ወመዲን መሳብ የሚያስፈልገውን ቦታ በመሳብ ማንበብ፣ ወተርቂቂን ቀጥኖ መንበብ ያለበትን ቦታ በማቅጠን፣ ወተፍኺሚን መወፈር ያለበትን ቦታ በማወፈር፣ ወገይሪ ዛሊከ ሚን አሕካም ተጅዊድ ሌሎችም የተጅዊድ የሑክም አይነቶችን ጠብቆ ማንበብ ተጅዊድ ይባላል እንደ ተጅዊድ ዑለማዎች አገላለጽ። ሱአል ማ ሕክሙ ተጅዊድ ሸርዓን፣ ተጅዊድ ማለት በሸሪዓ አንጻር እንዴት ይታያል? ከሸሪዓ እይታ አልዕልሙ ቢሂ ፈርዱ ኪፋየቲን፣ ሕክሙ መልሱ ሕክሙሁ ሸርዓን ከሸሪዓ እይታ የሚሰጠው ሕክም ፈርዱ ኪፋያ፣ ተጅዊድን ማወቅ ፈርዱል ኪፋያ ነው። ፈርዱል ኪፋያ ማለት እያንዳንዱን ሙስሊም ግለሰብ የማይመለከት የተወሰነው የህብረተሰብ ክፍል ካወቀ በእያንዳንዱ ሰው ላይ ግዴታ የማይሆን ማለት ነው። ወልዓመሉ ቢሂ ፈርዱ ዐይን፣ በተጅዊድ ማንበብ ግን ቁርአን ስናነብን ተጅዊድ ቁርአንን ስናነብ ተጅዊድን ተግባራዊ ማድረጉ በእያንዳንዱ ግለሰብ ላይ አላ ኩል ሙስሊሚን ወሙስሊማ በማንኛውም ሙስሊም ሴትም ይሁን ወንድ በእያንዳንዱ ሙስሊም ላይ ግዴታ ነው ማለት ነው። ተጅዊድን ተግባራዊ ማድረግ ማለትም ቁርአን ስናነብ በተጅዊድ ማንበብ ግዴታ ነው። ይህን ማድረግ የምንችለው ቁርአን ስንማር ተጅዊድ ከሚችሉ ሰዎች አቀራራችንን በመውሰድ ተጅዊድን ተግባራዊ ማድረግ እንችላለን ማለት ነው። ምክንያቱም ፈርዱል ዐይን የተባለው ሊቀውሊሂ ተዓላ አላህ Subhanahu Wa Ta'ala ቁርአንን ስለማንበብ ሲናገር ወረቲሊል ቁርአነ ተርቲላ ስለሚል ነው። ወረቲሊል ቁርአን ማለት ቁርአንን ቀስ ብለህ ዝግ በማለት እያንዳንዱ ፊደል ግልጽ በማድረግና ሐቁን በመጠበቅ አንብብ የሚለው ለነብዩ ሰለላሁ ዐለይሂ ወሰለም የወረደው ትዕዛዝ እያንዳንዱንም ሙስሊም ስለሚመለከት ቁርአን አንባቢ ለሆነ ሰው ሁሉ በተጅዊድ ማንበቡ ግዴታ ይሆናል ማለት ነው። ሱአል፣ ሌላው ጥያቄ ማ ሁወ መውዱዑ ዒልሚ ተጅዊድ፣ የተጅዊድ ትምህርት የሚያተኩረው ምን ላይ ነው? መልሱ አልአልፋዙ አልቁርአንየት አልከሪማ የተከበሩ የቁርአን ቃላቶች ላይ ነው የሚያተኩረው። ተጅዊድ ትምህርትን የምንጠቀመው ወይም ተጅዊድ የሚባለውን የትምህርት አይነት የምንጠቀምበት ቁርአን ላይ ነው ማለት ነው። ሌላ ላይ ሊያገለግለን አይችልም። ማ هي ثمرة تعلم هذا العلم፣ ይህን ትምህርት መማሩ ፍሬው፣ ውጤቱ ወይም ጥቅሙ ምንድነው ቢባል መልሱ ثمرته ፍሬው صون اللسان ምላሳችንን መጠበቅ ነው። عن الخطأ في كلمات القرآن الكريم የቁርአን ቃላቶችን ስናነብ እንዳንሳሳት ምላሳችንን ከስህተት መጠበቅ ነው የሚሰጠን ጥቅም ይህ የተጅዊድ ትምህርት። ሱአል፣ ሌላው ጥያቄ መን الذي وضعه ይህን የተጅዊድ ትምህርት ያስቀመጠው ሰው ማን ነው? ወይም የመጀመሪያው መስራች ሰው ማን ነው? ተጅዊድ የሚለውን ነገር ያስቀመጡት ዑለማዎች እነማን ናቸው? መልሱ ወضعه አኢመቱል ቂራአቲ የቁርአን የአነባበብ ምሁራኖች እነሱ ናቸው ያስቀመጡት፣ ብዙ ናቸው። እንግዲህ እነሱ ባደረጉት ጥናት የጥናት ውጤታቸው ነው ማለት ነው። የጥናታቸው ውጤት ነው። በቁርአን ዙሪያ ያሉትን አነባበቦች አጠቃላይ ጥናት በማድረግ ያንን ሁኔታ እንትን በማድረግ መጨረሻ ላይ ያስቀመጡት የትምህርት ውጤት ነው ማለት ነው። ሱአል ሚመ ስተሚደ هذا العلم ይህ ተጅዊድ የሚባለው ትምህርት ምንጩ ምንድነው? ከምን ከምን የተወሰደ ትምህርት ነው? መልሱ استمد من القرآن الكريم استمد من القرآن الكريم ከቁርአን አንደኛ የተጅዊድ ምንጩ ቁርአን ነው። لقوله تعالى ورتل القرآن ترتيلا አላህ Subhanahu Wa Ta'ala ورتل القرآن ترتيلا ስላለ ይህ ማለትም ቁርአን ስታነቡ ሐቁን ጠብቃችሁ እያንዳንዱ ፊደል አስተካክላችሁ አንብቡ የሚል ትዕዛዝ ስለሆነ። ወሱነቱ ነበዊያ ሁለተኛው ወሱነቱ ነበዊያ የነብዩ ሰለላሁ ዐለይሂ ወሰለም ሱና ሐዲስ ነው። ምንድነው? ከማ ጃአ እንደተገኘው እንደመጣው ሚን ከይፍየቲ ቂራአቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም አቀራር እንዴት እንደነበር ተገልጿል። ያው ሐቁና ተጅዊዱን የጠበቀ ስለነበር። ثم من كيفية قراءة الصحابة ከዛም በኋላ የሰሃባ ረዲየላሁ ዐንሁም ጀሚዓን የነሱም አቀራር እንዴት እንደነበርና ሚን ባዕድህ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ የነበሩት ወታቢዒነ ወአትባዒሂም የሰሃባ ተከታዮች የተከታይ ተከታዮች ሁሉ ወአኢመቱል ቂራአ የአቀራር አኢማዎች በአጠቃላይ የቁርአን አቀራር መሪዎች በአጠቃላይ ኢላ አን ወሰለ ኢለይና ቢተዋቱር እኛ ጋር እስከሚደርስ ድረስ ቢተዋቱር ብዙ ሰው ከብዙ ሰው እየወሰደ እየተቀባበለ እኛ ጋር እስከሚደርስ ድረስ ያለው አቀራር እንደሚያሳየው ይህ ሁሉ በተጅዊድ ስለሆነ ያው ተጅዊድ ምንጩ እነዚህ እነዚህ ናቸው ማለት ነው።
ተጅዊድ የሚባለው የትምህርት አይነት ما غايته ሀደፉ የመጨረሻ ግቡ ምንድን ነው? ተጅዊድን መማር የመጨረሻው ግቡ የሚሆነው الفوز بسعادة الدارين በሁለት አገር ደስታን መጎናጸፍ ነው። በዱንያም ሆነ በአኼራ። በዱንያ ጥሩ አንባቢ ሆኖ አጅር በማግኘት በአኼራም የአላህ Subhanahu Wa Ta'ala ውዴታ ማግኘት ነው የመጨረሻ ሀደፉ። ማ ፈድሉሁ ደረጃውስ ምን ይመስላል? ያለው ደረጃና ቦታ ምንድነው? መልሱ አነሁ አሽረፉል ዑሉም ወአፍደሉሃ። አሽረፉል ዑሉም ላቅ ያሉ ከሚባሉ ትምህርቶች ወአፍደሉሃ ከፍተኛ ከሚባሉት የሚመደብ ነው። ምክንያቱም ሊተዓሉቂሂ ቢአሽረፊል ኩቱብ የተከበረው ከሆነው ቁርአን ጋር ስለሚያያዝ፣ ወአፍደሊሃ ታላቅ ከሆነው በምድር ላይ አሉ ከሚባሉት መጽሐፍ ሁሉ ታላቅ ከሆነው ቁርአን ጋር ስለሚገናኝና ስለሚያያዝ፣ አላ ወሁወ አልቁርአኑል ከሪም ቁርአን ነውና ከቁርአን ላይ ግንኙነት ስላለው እሱም እንደዛው የተከበረ ነው። የሚሰጠው ደረጃ ይህን ይመስላል ማለት ነው። እንግዲህ ቀጣዩን ትምህርት ደግሞ በቀጣይ ክፍለ ጊዜ የምንመለከተው ይሆናል። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።